ዘመቻ ለህብረ ብሔራዊ አንድነት እየተዋደቅን በምንገኝበት ወቅት የአባቶቹን ታሪክ ለመድገምና የኢትዮጵያን ሰላም ለማረጋገጥ ከኢትዮጵያ ማህፀን የወጣው የአማራ ፋኖ በየግንባሩ ጠላትን በመደምሰስ ላይ ይገኛሉ። የፋኖ አባላቱ ከሌሎች የጸጥታ አካላት ጋር በጋራ በመሆን ጠላት የተማመነበትን የጋሸና ግንባር ምሽግ በመስበር ትልቅ ተጋድሎ አድርገዋል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ይታክተኝ።
መነሻችን ባህር ዳር አድርገን ከዚህ እንደመጣን የተቀላቀል ነው ወይም የተዋሃድ ነው ከ34ኛ ጋር ነው። ጎን ለጎን 51ኛም ነበረች። እነሱን የሰጡንን mission ለመወጣት በቃ ደፋ ቀና እያልን የማንገባበት ጉራንጉር የለም ነበር።
እንግዲህ እንደሚታወቀው የፋኖ ትግል ከጥንት የጀመረ ነው። አማራ አባቶቻችን እንደጀመሩት የታወቀ ነው። ይህ ትግል ቀጥሎ እዚህ ድረስ ደርሷል።
ፋኖን የፈጠሩት የጥንት አባቶቻችን ናቸው። እኛ አሁን የመሰረት ነው ወይም የፈጠር ነው አይደለም። እኛ ደግሞ የዛ ተከታይ ነን፣ የዛ ደም ነን። ከዛ አንጻር አማራ ሲነካ ፋኖ እንቅልፍ ሊተኛ አይችልም። ፋኖ እንቅልፍ ሊተኛ አይችልም ማለት ህዝብ እንቅልፍ ሊተኛ አይችልም። እናቶች፣ አባቶች፣ ህጻናት ሁሉም እንቅልፍ ሊተኛ አይችልም ማለት ነው።
በዚህም መሰረት ባህር ዳር ላይ ፋኖ ከተመሰረተ ቆይቷል። ከፍተኛ ትግል እያደረግን ነበረ። ባህር ዳር ላይም ቢሆን እዚህም ከደረስን በኋላ ያው እንደምታውቁት ከ34ኛ ክፍለ ጦር አምስተኛ ሬጅመንት ጋር ትስስር አድርገን በምንም ነገር ቢሆን እነሱ የሚያቀርቡልን ሬሽንም ምንም ነበረ። ያን ሁሉ አድርገን ወደዚህ ግንባር ገብተናል። ከፍተኛ ትግል ፋኖዎቻችን አድርገዋል። ከፍተኛ ትግል ይህ የምታዩት የጠላት ምሽግ እንዳለ ሆኖ ከተኩስ ጀምሮ ወዳጆቻችንን እስከ ማግለል ድረስ ከፍተኛ ስራ ተሰርቷል።
እንግዲህ የአማራ ፋኖ በባህር ዳር ግንባር እንደ ሌሎች ፋኖዎች የራሱን ስምሪት አድርጓል ጠላትን ለመደምሰስ። ይሄ ስምሪት በቅርቡ አማራን ከወረረው ወራሪ ኃይል በመነሳት ከባህር ዳር በቂ የሆነ ዝግጅት አድርጎ ወታደራዊ ስልጠናዎችን ሰልጥኖ የሰው ኃይሉን አሰባስቦ የትጥቅ ሂደቶችን አሰባስቦ ወደዚህ ግንባር ነው ስምሪት ያደረገው።
ፋኖ ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ ፋኖ።
እንግዲህ ከውጊያው ጋር ተያይዞ የነበረን ቅንጅት ልዩ ኃይሉ የራሱ ድርሻ አለው፣ ግንባር አለው። መከላከያ የራሱ ግንባር አለው፣ ፋኖም የራሱ ግንባር አለው። ስለዚህ የተሰጠንን ግንባር ወይም ቀጠና በበቂ ሁኔታ ነው ስንሸፍን የነበረው ማለት ነው።
ውጊያው ሲጀመር እንደ ማንኛውም የፋኖ ግንባር አካላት የራሳችን የምሽግ ስምሪት አድርገናል። ከ34ኛ ክፍለ ጦር ጋር ምሽግ ገብተናል። ምሽግ ከገባን በኋላ 3 ቀናት የውጊያ ዝግጅት አድርገናል። ከዛ በኋላ በሁሉም የምሽግ አቅጣጫዎች ማጥቃት ተጀመረ። ጠላት ከፍተኛ ዝግጅት አድርጎ ደቡብ ትግራይ ብሎ ሰይሞ የምሽግ አይነካም ብሎ ከጀርባችን ያለ ምሽግ አይነካም ብሎ በጣም በቂ ዝግጅት ሲያደርግና ምንም የማይደፈር መስሎ ታይቶት ነበረ። የአማራ ቁርጠኛ ልጆች ፋኖ፣ ልዩ ኃይል፣ ሚሊሻ እንዲሁም የሀገራችን ደጀን የሆነው መከላከያ ሰራዊት በጣም በቂ ዝግጅት አድርጎ እንደሚያሸንፍ ተማምኖ ግቡን ንግባ ተባብለን ነው ማጥቃቱን የጀመርነው። ማጥቃቱ ከተጀመረ በኋላ የአማራ ፋኖ በባህር ዳር ግንባር በዚህ በምታዩት ገደል አድርጎ ማዶ ያለውን ምሽግ ማንም ሳይከለክለው ተኩስ ሳያቆመው ከጎኑ ጓደኛው እየወደቀ ከኋላ አግላይ ተመድቦለት መስዋዕትነት ተከፍሎ በጨበጣ ውጊያ ማለት ይቻላል ጠላት ላይ ደርሰን እዛው እያደቀቅናቸው አስከሬናቸው ሳይወጣ አጥንታቸው እዚሁ ምድራችን ላይ ደቆ ቀርቷል ማለት ነው።
ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ።
እያንዳንዱ ፋኖ በበቂ ሁኔታ ከተንቀሳቀሰ አማራን ነጻ ማውጣት ይችላል የሚል ጽኑ አቋም ነበረን። ከዚህ አንጻር ጠላት በገባበት እየገባን የምንችለውን ያክል አስተዋጽኦ አድርገናል። በዛን ሂደት ጠላት እንደምታየው ፊት ለፊታችን ምሽግን ለቆ የፈረጠጠበት ሁኔታ አለ።
የጠላት ጥይቶች በጀሯችን በእግራችን እየሾለኩ ታች ድረስ ወርደን ወዳጆቻችንን ተሸክመን አውጥተናል። ጓዶቻችን እንዲሁ ምሽጎቻችንን ይዘው ከፍተኛ የሆነ ተኩስ አድርገዋል። በድልም ተጠናቋል። ይህም እስከ መጨረሻው ይቀጥላል። ያው ጓዶቻችን ቢሰውብንም ያው የተወሰኑ ጓደኞቻችንም ቆስለውብናል። ግን ይህ የሚጠበቅ ነው። በጦርነት ላይ ይህ ግድ ነው። ያው እንቀጥላለን።
እዚህ ያለው ፋኖ የተሰጠውን ግንባር ወደኋላ ሳይል፣ ግንባሩን ሳያጥፍ አስፈላጊውን ድል ለማምጣት መስዋዕትነት ከፍሎ ጠላትን አባሮ የሰደደበት ሁኔታ አለ፣ ከተለያዩ የጸጥታ አካላት ጋር በመሆን ማለት ነው። ስለዚህ የነበረው ሁኔታ አጠቃላይ ይህንን ይመስል ነበር።
ከሌሎች የግንባር አካላት ጋር በቅንጅት የ4 ቀን የውጊያ ጉዞ ነበረን እስከ ጋሸና። ለእኛ ምንም የከበደን ነገር የለም። መስዋዕትነት ያለ ነው። የአማራ ፋኖ በባህር ዳር ግንባር መስዋዕትነት ከፍሏል። ከፍተኛ ቁስልም አለ። ያን በጣም ወደነዋል።
የአማራ ፋኖ አባላት በህወሓት በደል ሲንገላታና ሲባረር ያለ ፍርድ በእስር ቤት ሲማቅቁ ቆይተዋል። በዚህ ብሶት ከቆየው የተወለደው ፋኖ የሀገራችንን ታሪካዊ ጠላት የሆነውን ህወሓት በመደምሰስ የአማራን ህዝብ በደል ለማስቀረት በግንባር በመዋደቅ ላይ ናቸው።
ኧረ ፋኖ ፋኖ እንዴት በለው በለው፣ እንዴት ያዘው ያዘው፣ እንዴት በለው በለው፣ ይህ ችግር የለም ወይ ደመላሽ እንዳለው፣ ደመላሽ እንዳለው።
ህዝብ ነው፣ የህዝብ ልጅ ነህ፣ ብሶት ነው የወለደህ። ብሶት እንደወለደህ መጠን የአማራ ማህፀን ከአማራ ማህፀን ተወልደህ አንተ በዲሽቃ ሲታረስ ዝም ብሎ ማየት ለአንተ ትልቅ ኃጢአት ነው። ለእኔ እንደኔ ወይም እንደ ፋኖ የሚያምነው ፋኖም ትልቅ ኃጢአት ነው። እንዲሁም አንድ ቃል ነበረ ስንመጣ አሳምነውን አንስተን አንዱ ሆኖ ብለህ የተናገርከው ቃል ዛሬ አስተሳሰረን በአንድነቶች ካል ብለን የተነሳንበት አንድ መሪ ቃል ነበር። ይህንን ለመተግበር እያንዳንዱ ፋኖ ጠላት በገባበት ጉድጓድ እየገባ የሚችለውን ያክል አስተዋጽኦ አድርጓል።
ቁርጠኞች ነን። ነገም የአማራ መሬት እስካልተለቀቀ ድረስ አማራን የሞከረ በሙሉ ኪሳራ ላይ እንዲወድቅ እናደርጋለን። መፈክራችን የአማራን ማህበራዊ እረፍት እናስገኛለን የሚል ነው። ለአማራ የቆመ ታጋይ ነው ፋኖ ማለት ነው።
በአሁኑ ወቅት የፋኖ አባላቱ በሚያደርጉት ተጋድሎ ላይ የሀገሪቱ ጠቅላይ ሚኒስቴር በግንባር ተገኝተው ጦሩን በመምራታቸው ትልቅ ድል በማስገኘቱ የፋኖ አባላቱ ምስጋና አቅርበዋል።
ኧረ በለው በለው አስኪደው በዋንዛ፣ በእናት ሀገርና በሚስት የለም ዋዛ ፋኖ።
በአሁኑ ሰዓት አንድ ጠቅላይ ሚኒስትር ግንባር ላይ ጦር እየመራ መገኘት ማለት ለኢትዮጵያ በጣም ትልቅ ነገር ነው። የአማራ ሕዝብም እኛም እንደ ፋኖ እናመሰግናለን። ከፍተኛ ለውጥ አምጥተዋል። በየግንባሩ እያበረታቱ ነው። ራሳቸውን ሳይጠብቁ ለመስዋዕትነት አዘጋጅተው የተወረረን መሬት ለማስለቀቅ የአገር ወይም የኢትዮጵያ ጠላት ነው ብሎ በማመን ጁንታውን ለመቅበር አብረው ከሰራዊቱ ጋር በመዝመታቸው እኛም በፋኖ ስም እናመሰግናቸዋለን። ከፍተኛ ለውጥም ከፍተኛ መነቃቃትም ታይቷል።
ኢትዮጵያን እንደወለደችው የእናቱ ማህፀን የሚወዳት ነጻ ታጋይ ፋኖ ዛሬም በየግንባሩ ጠላትን እያባረረና እየደመሰሰ ለነጻነት በመታገል የባርነት አገዛዝን ለማስቀረት በስነ ቃል እያወሳ ትግሉን ቀጥሏል።
ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ።
ወልደዋለች፣ እንደወለደችው ደግሞ መልሶ ይጠብቃታል። ለማንም አሳልፎ አይሰጣትም። ፋኖ አማራ ብቻ አይደለም፣ ኢትዮጵያ ነፃ ሆና እፎይ ብላ በልቧም በሆዷም በግራና በቀኝም እፎይ ብላ እስክትተኛ ድረስ ፋኖ እስከ መጨረሻው ድልህ ድረስ እልህ አስጨራሽ ትግል ያደርጋል። በዚህ አጋጣሚ ለመግለጽ የምፈልገው ነገር ፋኖ ነፃ ታጋይ ነው። ሀገርን ነፃም ለማውጣት የተነሳ ህዝባዊ ብሶት የወለደው የህዝብ ልጅ ነው። እንዲሁም በዚህ አጋጣሚ አያይዤ መግለጽ የምፈልገው እንደምን አደረ ወልቃይት ከጎንደር፣ እንደምን አመሸ ጎጃም ላይ መተከል፣ ታሞ ጤና ጣሉ በረራ ሸዋ ላይ፣ ሆዲ ቆርጣል እንጀራ የዋች ጉዳይ እያልኩኝ ስኖር ተዘርተን በቀልን ኢትዮጵያ መሀል፣ ኢትዮጵያን ለመውለድ ነው ፋኖ የተሰራው ብዬ ነው የማምነው ማለት ነው። እና ከማንኛውም የጸጥታ አካል ጋር በመሆን በመቀናጀት ፋኖ የራሱን ድርሻ ይወጣል። ኢትዮጵያ እህ ብላ እስክትተኛ እስክታርፍ ድረስ ማለት ነው።
መንግስትንም እየጠበቅን ህዝብም ወሰናችንም ሀገራችንን መጠበቅ እንችላለን። ፋኖ የአማራ ብቻ እንዲሆን አይፈልግም። አማራ ኢትዮጵያ ነው፣ ኢትዮጵያ አማራ ነው። አማራ ከሌለች ኢትዮጵያ የለችም ብለን ነው የምናምነው።
አማራ ጠፍታ ኢትዮጵያ ልትኖር አትችልም። ስለዚህ የአማራ ታጋይ የሆነው ፋኖ ኢትዮጵያ እንድትኖር፣ ኢትዮጵያ እንድትለመልም፣ ኢትዮጵያ መንግስት እንዲኖራት ከመፈለጉ አንጻር ድሮ በጥንት ዘመንም ይህን ሲያደርጉ የቆዩ ከነበላይ ዘለቀ ጀምሮ ያሉ ትልልቅ አርበኞች ፋኖች ያለፉባት ክልል እንደመሆኑ መጠን ይህን ፋኖ እንደ ሀገር ቢያዩት መልካም ነው ላለሁ። እኛም የሀገር ጠባቂዎች ነን። ኦሮሚያ፣ ደቡብ ክልል፣ ሌሎች ክልሎችም ቢደፈሩ ፋኖ ከመንቀሳቀስና ከማዳን ወደ ኋላ አይልም።
ፋኖ የሀገሪቱን መንግስትና ስርዓት በመጠበቅ ለጠላት እሬት ለወገን ማር በመሆን ለነጻነት ሕይወቱን የሚለግስ ታላቅ ባለውለታ ነው። ፋኖ የሀገርን በጠላት መደፈር የማይወድ፣ ብልሹ አሰራሮችን አምሮ የሚጠላ፣ ለሀገሩ የሚዋደቅ በመሆኑ ለአደረጃጀቱ የሚሰጠው ትኩረት አንድነትን በሚያጠናክር መልኩ ሊሆን ይገባል ብለዋል የፋኖ አባላቱ።
ቼበለው ኧረ ተው በሉት፣ ቼበለው ያን ባለ ቡሎ፣ ቼበለው ሰጠው ለንፋስ፣ ቼበለው አንጓሎ አንጓሎ፣ ቼበለው እንደ ቆላው፣ ቼበለው እንደ ገሪሳ፣ ቼበለው ያረፈው ልቤ ደሞ ተነሳ፣ ቼበለው ኧረ ቼበለው።
የህዝብ ደጀን ለፋኖ መልካም በሚባል ደረጃ ነው። ምናልባት ፋኖ አንድ ቅሬታ አለው ከመንግስት አካላት ጋር። ፋኖ መንግስትን ይጠብቃል። ፋኖ መንግስትን ያከብራል። የአማራ ፋኖ በባህር ዳር ግንባር ይህን ያደርጋል። መንግስት አንዳንድ አጥፊ አካላትን በማየት ለፋኖ ያለው አመለካከት ትንሽ የሻከረ አይነት ሂደት አለው። እኛ ግን ነገም ዛሬም መንግስትን እንጠብቃለን፣ መንግስትን እናከብራለን። አማራ ከጥንት ጀምሮ ከየትኛውም የዓለማችን ህዝብ የመጀመሪያው መንግስት ያለው ሀገር ነው። ይሄን ነው የሚያምነው ፋኖ። ህዝብ ግን ፋኖ ነው፣ ፋኖ ህዝብ ነው። ህዝብ ለኛ ይደግፈናል። አሁን ባለው ተጨባጭ ሁኔታ እኛን እየመገበን አይዟችሁ እያለ እያጓጋን ያለው ህዝብ ነው። ህዝብ የቡድን መሳሪያዎች ገዝቶ ሰጥቶናል። የባህር ዳር ህዝብ ጠንካራ ኮሚቴ ያለን ባህር ዳር ላይ የራሳቸውን ማህበራዊ ህይወት ትተው የራሳቸውን ልጆች አስርበው ለእኛ ደፋ ቀና የሚሉ ኮሚቴዎች አሉን። በእነሱ አሰባሳቢነት ሁለት መትረጊሶች፣ አንድ ስናይፐር ህዝብ አስታጥቆ ልኮናል። ህዝብን በጣም እናመሰግናለን። ህዝብ እያታገልን ነው። እኛ ደግሞ ለህዝብ ታማኝ ሆነን ከግብ እንደርሳለን።
ይህ ድጋፍ በማቴሪያል በሬሽን ምናምን ብቻ ሳይሆን ግን ያሉ ወጣቶቻችንም የታጠቁም ቢሆኑ ወደዚህ እንዲመጡ ምቹ ሁኔታን ቢፈጠር የተሻለ ነው። ምንም ቢሆን የታወቀ ነው ማለት የተለያዩ መሳሪያዎች ባይኖሩም ባለው እንኳን የታጠቀው ኃይል መጥቶ ውጊያው እንዲያደርግ የታሪኩ ተካፋይ እንዲሆን መንግስት እዛው ያለን መንግስት ምቹ ሁኔታን ቢፈጥር እያልኩኝ ያው ጠይቃለሁ።
አፈሙዝ ከኋላችን ሊቀር አይገባም። አማራ ነው የተወረረው። 67% የአማራ መሬት ተወሯል። የአማራ መሬት በተወረረበት ሰዓት አፈሙዝ ከኋላ ሊቀር አይገባም። የባህር ዳር ፋኖ ግንባር ከፍተኛ ጀሌ ቁጥር ያላቸውን ታጋዮች አሳትፏል። መስዋዕትነት ከከፈሉ ጓዶቻችን መሀል በጀሌ በጨበጣ ከጠላት ጋር ተናንቀው መስዋዕትነት የከፈሉ ጓዶች አሉ። ያ በሆነበት አጋጣሚ ባህር ዳር ሌላም ቦታ ላይ መሳሪያ ታቅፎ የሚተኛ ወንድ ልጅ አለ። ይሄ እንደ ፋኖ በጣም እናወግዛለን። ከዛ ውጭ ያለ ፋኖ ግን እንትን ህዝብ ግን እያታገለን ነው። መንግስትም እንዲያታግለን እንፈልጋለን። ሀሳቡን እንዲቀይር እንፈልጋለን። እኛ መንግስትን እንደምንጠብቅ ቃል እየገባን ነው።
በለው በለው ሲል ነው የወንዳብነቱ፣ በለው በለው ሲል ነው የወንዳብነቱ፣ ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ።